እሺ ቁርሴ ደርሶልኛል፣ እንብላ። የበላና የተማረ ትላለች አያቴ። ቁርስ እንብላ። ስንዱሳችን ደርሷል። ስንዱሽ ማዘጋጀት ትችላላችሁ። ብስሚላ። ያው እንትኑ ማሩና ጅቡን ሳይሉን እንዳይፈስ ማለት ነው። በዚህ መልክ እና እንብላ። ይሄ ወተታችንም ደርሷል። እስኪ በጣም ቆንጆ ነው። ይህን ይመስላል። ባስሩና ቁርሳችሁን ብሉ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የቻናል የቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት ሰላም ብያለሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ይጠብቀን። ዛሬ ፊት ለፊታችሁ እንደምታዩት ቦፍ ቤታችን ውስጥ ለልጆች መእሰስ ቁርስ ሊሆን ይችላል፣ መእሰስ ላይ ሲነሱ ሊሆን ይችላል። እንዴት አድርገን አዘጋጅተን እንደምንመገብ አብረን እንየው። ያው አጅናውን አልሰራውም። አጅናው ተሰርቶ freezer ያስቀመጥኩትን ነው። ልክ በዚህ መልክ አዘጋጅቼዋለሁ። ሳጅ ያስፈልገናል። ዘይት ብቻ ነው የሚያስፈልገው። አጅናውን ኢንሻአላህ ሌላ ጊዜ እንዴት አድርጌ እንዳዘጋጀሁት እናየዋለን ማለት ነው። ከዛ በፊት ግን ለቤት አዲስ ከሆናችሁ በ notification እንዛመድ፣ upload የምታረጉት የምናረገው ቶሎ እንዲደርሰን ማለት ነው። ወደ አዘገጃጀቱ ስንሄድ እዚህ ጋር እንደምታዩት ንጹህ ሳጅ አለ። እሱ ያስፈልገናል። በተመጣጣኝ የእሳት መጠን አብቸዋለሁ። ሞቅ ሲልልን በሶፍት ወይም በሚንድል እንወለውለዋለን ማለት ነው። አስፈላጊ ከሆነ ያው ንጹህ ነው በዘይት፣ አለዛም ደግሞ ዘይት መጠቀም ይቻላል። እንደዚህ ከወለወል ነው በኋላ ከዛ ቦፋችንን ወይም ያዘጋጀነውን አጂና በዚህ መልክ ሳጃችን ላይ እናደርጋለን ማለት ነው። እርር እንዳይልና ቶሎ ብሎ እንትን እንዳይል፣ ውስጡ አጂና እንዳይሆንብን ጋዙን ወይም እሳታችንን ቀንሰን ማለት ነው። እሺ እንደዚህ ትንሽ የሊጥነት ስሜቱን እንትን ሲል አይሚ ትንሽ እንትን ሲል እንገለብጠዋለን። ከዛ ዳርዳሩን ውስጡ አጂና እንዳይሆን በዚህ መልክ እንደዚህ እናደርጋለን ማለት ነው። እና በጣም ቆንጆ ነው። ቤታችሁ ሰርታችሁ አዘጋጅታችሁ መብላት ይቻላል። እንደዚህ ደግሞ እናንተ ስራ በጣም ስራ መሽጉል ከሆናችሁ ራበን ምናምን ሲሏችሁ ልጆቻችሁ እንደዛ አዘጋጅታችሁ፣ ቅድሚያ ግን ይህንን አጂናችሁን አስቀድማችሁ ሰርታችሁ ፍሪጅ ማስቀመጥ ማለት ነው። ከዛ እንደዚህ ለችኳሉ ይደርሳል ማለት ነው። በጣም ቆንጆ ነው። ያው ዘይት አይፈልግም፣ ግን ዘይት እንዳይያያዝባችሁ ማለት ነው። እሺ ቡፋችን ወይም ኤሼ በጣም ቆንጆ በጣም የሚያምር ነው። እናንተም ደግሞ ሰርታችሁ ሞክሩት። በጣም ቆንጆ ነው። ፍሪጅ ውስጥ በተለይ አስቀምጣችሁ ትሰሩት ማለት ነው። ውስጡን አያችሁት? በጣም ቆንጆ ነው። Description ላይ መስራት ለምትፈልጉ ልጆች አስቀምጥላችኋለሁ። ስሩና ሞክሩት።
በ جبن በማር ምናምን በጣም ቆንጆ ነው እና ሰርታችሁ ሞክሩት። ያው ሰርተን ካላየ ነው ሁሉንም ነገር ስለማናውቀው ማለት ነው። በጣም ቆንጆ ቡፍ ነው። በ جبن ስንዶች ታርጎ ለልጆቻችሁ ይህንን የተረፈኝን ፍሪጅ ውስጥ አስቀምጠዋለሁ። እንደዚሁ ደግሞ ስፈልግ አወጣዋለሁ ማለት ነው። በጣም ቀላል አሰራር ነው። ግን ሳልነግራችሁ ያለፍኩት ይህን ወረቀቱን የምጠቀመው አጂናው አንዱን አንዱ ላይ ልዝግ ብሎ እንዳይቀርብኝ ነው ማለት ነው። ይሄን ፕላስቲኩን የምጠቀመው፣ እናንተ ፕላስቲኩን ተጠቀሙ። ለምን አንዱ አጂና ፎቅ በአጥ እንዳይሆንብን ማለት ነው። ምንድን ነበር በአማርኛ? አንድ ላይ እንዳያይ ጭሙቅ እንዳይል ማለት ነው። አሁን ካላችሁ جبن سايل ካላችሁ ያላችሁን ነገር ተጠቅማችሁ፣ እኔ በ جبن سايل ስንዶች ነው የማደርግላቸው። እናንተ የፈለጋችሁን عسل፣ ሌላም ነገር ተጠቅማችሁ ማድረግ ይቻላል። እና ይኸውና በጣም ቆንጆ ቡፍ አዘጋጅቼላችኋለሁ። መቅሰሳቸውን በጣም ቆንጆ ነው እንደምታዩት በ جبن سايل ነው ያደረኩት። እናንተ ደግሞ ባላችሁ ነገር መጠቀም ይቻላል። عصير ካላችሁ عصير አዘጋጅታችሁ እንደዚህ በቀላል መንገድ ልጆቻችሁ ዝም እንዲሉ፣ ልጅ አሳደግ ያው ከባድ ነው አይደል? በተለይ ሰው ቤት ሲኮን፣ የሰው ልጅ ሲኮን ከባድ ነው። ይህን ይመስል ነበር የዛሬ ቪዲዮ። ከተመቻችሁ እንደተለመደው like አድርጉ። በሌላ ቪዲዮ እስከምንመጣ መልካም ጊዜ ለሁላችንም።